ከስህተቴ ነው የምማረው። በላይ ዘለቀ አራት ጣሊያኖችን ይማርካል። ከዛ በኋላ ይዟቸው ለመሄድ ስላልፈለገ እዛው ጫካ ውስጥ ነው የቀጣቸው። ልብሳቸውን አስወለቀና ሳማለ ተንከባለሉ አላቸው። ሳማለ ከዛ በኋላ እነዛ ጣሊያኖች ሀገራቸው ገብተው ቅጠል ባዩ ቁጥር በላይ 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 ይላሉ። እና የእናንተም ጀግንነት ትልቅ ነው። ለምን ቢባል ሮጦ ወደቀና አሯሩጦ ወደቀ ሌላ ነው። ያኛው ምን ብሎ ሊያወራ ነው? እዛ ምጣዱ ሊጡ ሁሉ አልቀረ ስደናበር ሁሉም ተሰበረ ነው የሚለው። እናንተ ግን ለሀገር ነው። እኔ በጣም ነው ደስ ያለኝ። ማንም እኮ ኩሽና ይወድቃል። እናንተ ግን ለሀገር ነው። እንደኔ አይነቱ ኩሽና ነው ድፍት የሚለው። ይኸው እንደ ፈጣን ተፋፍቄ፣ እናንተ ግን ክብር ይገባችኋል፣ ለሀገራችሁ ነው። እና እነዚህ የፈረንጅ ዶሮዎች ገገማ ናቸው። እናንተ አይጮሁም። የአበሻ ዶሮ እኮ ጉረኛ ነው። የአበሻ ዶሮ ሶስት ቦታ ቺኮች አሉት። አንድ ካሳንችስ፣ አንድ ለገሃር፣ አንድ ፒያሳ። እስካሁን ድረስ በአስገድዶ መድፈር የማይቀጣው አውራ ዶሮ ብቻ ነው። የፈለገው ጋር ሄዶ በት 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 ይልና የሚፈልገውን አድርጎ ይመለሳል። ልትገዙት ስትሉ ራሱ ጉራውስ ቅንቅኑን ሲያራግፍ እንዲህ እንዲህ የሻይ የሚሰጥ ነው የሚመስለው። በቃ እንዲህ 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 ብሎ ነው። የፈረንጅ የአበሻ ዶሮ እኮ ውሃ እየፈላ ሊታረድ ይንጎራደዳል። እንደውም የመብራት ኃይል ሰራተኛ ነው የሚመስለው እዚህ ጥፍሩ አድጎ። የአበሻ ዶሮ ግን የፈረንጅ ዶሮ ግን ገና ውሃውን ሲያይ እነዚህ እና አሜሪካንንም እነሱ በሏቸው፣ ውሃው ገና ሲፈላ ይንቀጠቀጣል ገና። በዚህ ላይ አሁን መችለታ ትላንት የገዛው ዶሮ ጠፍቶ የፈረንጅ ዶሮ ገዝቼ ጠፍቶ ተፈልጎ ጠፍቶ ጠዋትን ያገኘ ነው። በፊት እኮ የአበሻ ዶሮ ሲጠፋ አጥር ላጥር ተሯሩጠን እየጮህኗ ባቅ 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 ባቅ። የፈረንጅ ዶሮ ግን የጦዘ ነው የሚመስለው፣ ጁንታ ነው የሚመስለው። ለካ ሽንት ቤት ቀጭ ብሏል። ድምፅ የለው ምን የለው። በምን ብለን እናግኘው? በፊት እኮ ስናርደው ራሱ ወጉ ደስ ይላል። የእኛ ዶሮ የአበሻ ዶሮ እሜ በተለይ ነፍሷን ይማር በ100 ዓመቷ ነው የተቀጨችብኝ። ከምሬ ነው። በ100 ዓመቷ ነው የተቀጨችው። አሜሪካ እያለሁ ነው የተረዳሁት። እና በ100 ዓመቷ ሞታ ሰዎች ለቅሶ ሊደርሱ ይመጡ። በ100 ዓመቷ ነው የሞተችው። ፍልፍሉ አሉኝ አቤት። እንደው እናት ምን ሆኖ ሞቱ አላሉኝም። በ100 ዓመቷ በ group ጸብ አልኳቸው። እና ያው ፋንትዬን ሳይ አሁን ፋንትዬ ነው ትልቅ ሰው የሚመስለው አይደል? እኔ እድሜን ማንም አያውቀው፣ ከምሬ ነው። አባቴ ራሱ ቤት አንቱ ነው የሚለኝ። እድሜ ልክ ራሱ ተፈርዶብኝ ጨርሼ ወጥቻለሁ። እና ያው አመት በዓል ነው፣ መልካም በዓል እንላለን። ደስ ነው ያለኝ ዛሬ እናንተን ሳይ በእውነቴ ነው። ከምንም በላይ ትልቅ ነገር ለሀገር እንደዚህ መሆን ጥሩ ነው። ሁሌ እናንተን ባየን ቁጥር ሀገራችንን እናስታውሳለን።